ሰላም ሰላም፣ የተወደዳችሁ እንዴት ናችሁ? እንዴት ቆያችሁ? የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ ላለፉት ሁለት ተከታታይ ክፍሎች የመከራ ጥቅሞች በሚል ሀሳብ ስር እያየን ነው የምንገኘው። ዛሬ ሶስተኛውን ነጥብ ነው ይዤላችሁ የመጣሁት። ነገር ግን ወደዛ ነጥቤ ከመግባቴ በፊት ያለፉትን ሁለት ክፍሎች አለፍ አለፍ ብዬ ለማስታወስ ያክል መናገር ፈልጋለሁ ማለት ነው። እና በመጀመሪያው ነጥባችን ላይ ያየነው ከባድ በሚባሉ ሁኔታዎች ውስጥ በምናልፍ ጊዜ እኛ ውስጥ መልካምና መልካም ያልሆኑ ተደባልቀው ከኛ ጋር ሲኖሩ የነበሩ ማንነቶቻችን ወጥተው ይታያሉ፣ እንድናያቸው እንሆናለን። ስለዚህም መልካም ያልሆነውን እየጣልን መልካሙን ደግሞ ይዘን ወደ ህይወት ጥራት እያደግን እንመጣለን ብለን አይተን ነበረ። በሁለተኛው ነጥብ ላይ ደግሞ ያየነው እነዚህ ማንነቶች ወጥተው መታየት ብቻ ሳይሆን እኛ ውስጥ ያለው ነገር ምን እንደሆነ እንድናውቅ እና ይህንንም በማወቅ ደግሞ እኛ ማንን የሚለውን እንድናውቅ ራሳችንን ወደ ማወቅ ያሳድጉናል። እነዚህ ማንነቶች የወጡት መልካምም ይሁን መልካም ያልሆነ ከኛ ውስጥ ነው፣ ከማንም አይደለም። ስለዚህ ትክክለኛው ማንነታችን ማንን የሚለውን እንድናውቅ ይረዱናል፣ ያሳዩናል ብለን አይተን ነበረ። የተወደዳችሁ፣ በዚህ አጋጣሚ በአሁን ሰዓት በሀገራችን እየሆነ ያለውን ሁኔታ ራሱ ብንመለከት ብዙ ሰዎች በውስጣቸው ምን እንዳለ በትክክል በቃ ምንም ሳይደበቅ እየታየ ያለበት ሁኔታ ነው ያለው ማለት ነው። እና የተወደዳችሁ፣ መከራዎች፣ አስቸጋሪ የሚባሉ ጊዜያቶች ሰው ውስጥ ትክክለኛው ማንነት ምን እንደሆነ ገልጠው የሚያሳዩ ናቸው ማለት ነው። እና ወደ ሶስተኛው ነጥቤ ሳልፍ እግዚአብሔርን እንድናውቅና እምነታችን እንዲጨምር ይረዳናል የሚል ነው ማለት ነው። እነዚህ ከባድ ፈታኝ የምንላቸው ጊዜያቶች ውስጥ ስናልፍ ራሳችንን እንድናውቅ፣ እኛ ውስጥ የተደበቀ ነገር፣ ልናየው ያልቻልነው ማንነታችን ምንድን ነው የሚለውን እንድናውቅ ብቻ ሳይሆን የሚያደርጉን እግዚአብሔር አምላካችን ማን ነው የሚለውን እንድናውቅ ይረዱናል። እሱን በማወቅ ውስጥ ደግሞ እሱን ወደ ማመን እንድንሸጋገር ያደርጉናል ማለት ነው። የተወደዳችሁ፣ አብዛኞቻችን በከባድ ጊዜያቶች ውስጥ ነው ብዙ የምንማረው። በምቹ ጊዜያቶች ውስጥ ብዙ አንማርም፣ ብዙ አናድግም ማለት ነው። እና እነዚህ ጊዜያቶች ወደዚህ እግዚአብሔርን ወደ ማወቅ level ያሸጋግሩናል ማለት ነው። የተወደዳችሁ፣ ሁላችንም እንደምናውቀው የእስራኤላውያንን ታሪክ፣ እግዚአብሔር እስራኤላውያንን ከግብፅ ከባርነት ነፃ ሲያወጣቸው እና ፈርዖንን ያገለግለኝ ዘንድ ሕዝቤን ልቀቅ ሲል ፈርዖን በቃ ሂዱ ብሎ አይደለም የለቀቃቸው፣ በጸናች ክንድ ነው የለቀቃቸው ማለት ነው። እና እግዚአብሔር ደግሞ ሕዝቡን በጸና ክንድ ነው ነፃ ያወጣቸው ከፈርዖን ገዢ ገዝቷቸው ከነበረው ከፈርዖን የባርነት ቀንበር ነፃ ያወጣቸው ማለት ነው። እና ለምን ሲባል ደግሞ እስራኤላውያን እንዲያውቁት ስለሚፈልግ ነው። እስራኤላውያን ለብዙ ዘመናት የሚያውቁት ንጉሥ ሲባል፣ ትልቅ ሲባል፣ ኃያል ሲባል፣ ተዋጊ ሲባል፣ ሁሉን ቻይ ሲባል፣ አስፈሪ ሲባል የሚያውቁት ፈርዖንን ነው። አሁን ግን እግዚአብሔር ምን ፈለገ? ታላቅ ሲባል ከፈርዖን የሚበልጥ ታላቅ አለ። ንጉሥ ሲባል ከፈርዖን የሚበልጥ ንጉሥ አለ። ተዋጊ ሲባል ከፈርዖን የሚበልጥ ተዋጊ አለ የሚለውን እንዲያውቁ ፈለገ። እግዚአብሔርን እንዲያውቁትና አምላካቸውን እንዲያውቁትና በሱ ላይ እንዲታመኑ ለማድረግ ፈለገ ማለት ነው። እና ኃያል ከምትሉት በላይ ኃያል አለ፣ ንጉስ ከምትሉት በላይ ንጉስ አለ ብሎ ይሄንን እንዲያውቁ ስለፈለገ ነው። እና ስለዚህም እግዚአብሔር እስራኤላውያንን በጽኑ ክንድ ከፈርዖን እጅ ነፃ ካወጣቸው በኋላ እንዴት እንዳወጣኋችሁ ደግሞ ያንን ቀን አስቡ ብሏቸዋል ማለት ነው። እናንተ በቃ ሊሆን አይችልም ብላችሁ የምታስቡት የነበረ፣ በቃ በባርነት ነው ሁሌ ኑሯችን ብላችሁ የምታስቡት የነበረ፣ እኔ ግን በጸና ክንድ አውጥቻችኋለሁ። ስለዚህ ያችን ቀን normal ቀን አይደለችም፣ ዝም ብሎ ቀን አይደለችም። ያችን ቀን አስቧት፣ አመት አመት አክብሯት። እንዲሁም ደግሞ ለልጆቻችሁ እንኳን ይሄንን ታላቅ ቀን፣ ይሄንን ታሪክ አውርሱ፣ ይሄንን ምስክርነት ተናገሩ፣ ለትውልድ ይለፍ ብሏል ጌታ እግዚአብሔር በቃሉ ላይ ማለት ነው። እና የተወደዳችሁ፣ እግዚአብሔር እስራኤላውያን እንዲያውቁት ይፈልግ ነበረ። እስራኤላውያን ፈርዖንን ከሚያውቁት የበለጠ እሱን እንዲያውቁት ይፈልግ ነበረ። ከፈርዖን ላይ ዓይናቸውን አንስተው ወደ እሱ እንዲያደርጉ ይፈልግ ነበረ። ይህም የሚሆነው ደግሞ ከፈርዖን የሚበልጥን ነገር እያሳያቸው፣ ፈርዖን ኃያል ነኝ ሲል ከፈርዖን የበለጠ ኃይል ማድረግ እግዚአብሔር እንደሚችል እያሳያቸው፣ okay ለካስ ፈርዖን አይደለም ኃያል፣ አምላካችን ነው ኃያል እያሉ ወደ እግዚአብሔር እንዲታመኑ፣ ወደ እግዚአብሔር እንዲደገፉ፣ ወደ እሱ እንዲጠጉ ሊያረጋቸው ስለፈለገ ነው ማለት ነው። እነዚህን 10 ታላላቅ ተአምራቶች ሲያደርግ የነበረው ማለት ነው። እና የተወደዳችሁ፣ ከእግዚአብሔር ቃል ክፍል አንድ ቦታ ላይ ማንበብ ፈልጋለሁኝ ማለት ነው። ይሄም የማነብላችሁ ክፍል እስራኤላውያን ከግብፅ ከባርነት ከወጡ በኋላ የኤርትራ ባህር ፊት ለፊት ቆመው እያለ ፈርዖን ደግሞ ስለለቀቃቸው ተጸጽቶ እያሳደዳቸው ያለበት በቃ አጣብቅኝ ሁኔታ ላይ ያሉበት ነው። ከኋላቸው ፈርዖን አለ፣ ከፊት ለፊታቸው በቃ የሚነቃነቅ ማይመስል ጸጥ ያለ ኤርትራ ባህር እዛ አለ ማለት ነው። እና በዚያ አጣብቅኝ ሁኔታ ውስጥ እያሉ እግዚአብሔር ግን ምን ይላል ለሕዝቡ? ግብፃውያንንም በፈርዖንና በሰረገሎቹ በፈረሶቹም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ ይላል ማለት ነው። ይሄ ያነበብኩላችሁ ክፍል የሚገኘው ኦሪት ዘጸአት ምዕራፍ 14 ቁጥር 18 ላይ ነው። እኔ እግዚአብሔር እንደሆንሁ ያውቃሉ ይላል ማለት ነው። እናንተ ግብፃውያን ከኋላችን አሉ ብላችሁ ፈራችሁ አይደለም? ስለዚህ እኔ ደግሞ በእነሱ ላይ ክብሬን እገልጣለሁኝ፣ እኔ አምላክ እንደሆንኩኝ ዛሬ ታያላችሁ ይላቸዋል ማለት ነው። ስለዚህም ከዛ በኋላ ሁላችን እንደምናውቀው ኤርትራን ባህር ከፍሎ እስራኤላውያን በሙሉ አሻግሯቸው፣ ከዛ በኋላ ደግሞ ግብፃውያንን በዛ በባህር እንዳሰጠማቸው እግዚአብሔር ራሱ ነው የተዋጋላቸው እና በድል ያንን ነገር እንዳሻገራቸው እነሱ ምንም ነገር ሳያዋጡ ማለት ነው። እና እግዚአብሔር ተዋጊ እንደሆነ እንዲያምኑ፣ ከፈርዖን በላይ ኃያል መሆኑን እንዲያምኑ፣ ትልቅ እንደሆነ እንዲያምኑ ስለፈለገ ነው ማለት ነው። እና ወረድ ብሎ እንደውም 30 ላይ ምንድን ነው የሚለው? እግዚአብሔር በዚያን ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባህር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጁን አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያው በሙሴ አመኑ ይላል ማለት ነው። እንዲህ የፈርዖንን ጦር፣ ሰረገላውን፣ ያንን አስፈሪ የሚባለውን ስንት ዓመት ሙሉ ሲያሰቃያቸው በባርነት ሲገዛቸው የነበረው በባህር እንደዚህ ሞቶ ሬሳቸውን አዩ። ስለዚህ እግዚአብሔርን ፈሩ ማለት ነው። እግዚአብሔርን ወደ መፍራት level ተሸጋገሩ። እነዚህ ሰዎች ከዚህ በፊት የሚፈሩት ፈርዖንን ነበረ። አሁን ግን ወደ እግዚአብሔርን ወደ መፍራት አደጉ። ያም ብቻ ሳይሆን፣ እግዚአብሔርን መፍራት ብቻ ሳይሆን፣ እግዚአብሔር የሚጠቀምበትን ባሪያውን ሙሴን እንኳን ወደ ማክበር፣ ወደ ማመን ተሸጋገሩ ማለት ነው። እና የተወደዳችሁ፣ እግዚአብሔር በዚህ አሁን ባየነው ቃል ክፍል ላይ ምንድን ነው ሲያደርግ የምናየው? እግዚአብሔር ሕዝቡ አያውቁትም ነበረ። ሕዝቡ እንዲያውቁት ሲያደርግ ነው የምናየው ማለት ነው። እና ህዝቡን ደግሞ ነፃ ሲያወጣቸው ደግሞ እነሱ በባርነት ነበሩ። ስለዚህ ባርነት ምንድነው? ችግር። ከባርነት ደግሞ ነፃ ሲያወጣቸው እናያለን። በችግራቸው እግዚአብሔር እየረዳቸው፣ እግዚአብሔርን እንዲያውቁ እየሆኑበት፣ አምላካቸውን እንዲያውቁ እየሆኑበት ያለበትን ሁኔታ ነው የምናየው። እናንተ መዋጋት አትችሉም፣ እናንተ በባርነት ያላችሁ ህዝቦች ናችሁ። ስለዚህ እኔ ተዋግቼ ከግብፅ ነፃ አወጣችኋለሁ፣ ከፈርዖን እጅ ነፃ አወጣችኋለሁ። እናንተ በሰረገላችሁ፣ በምናምናችሁ፣ በጦራችሁ ምናምን ሳይሆን እኔ ራሴ እዋጋላችኋለሁ ብሎ ጨለማ ሲያደርግ፣ የበኩር ልጅ ሲገድል፣ በረዶ ሲያወርድባቸው ራሱ ጌታ እየተዋጋላቸው በጽኑ ክንድ ከፈርዖን እጅ ነፃ አወጣቸው፣ ከባርነት ነፃ አወጣቸው። ከዛ በኋላ ደግሞ እንደገና በድንቅ በታምራት ኤርትራን ባህር ከፍሎ አሻገራቸው። ራሱ በቃ ሁሉን ነገር ራሱ እየተዋጋላቸው። ደስ አይልም? እግዚአብሔርን ወደ ማወቅ አደጉ እነዚህ ሰዎች። እግዚአብሔርን ወደ ማወቅ አደጉ። እግዚአብሔርን ወደ ማመን፣ እግዚአብሔርን ወደ መፍራት አደጉ ማለት ነው። እና የተወደዳችሁ፣ እኛም አሁን በተለያየ ከባድ በሚባሉ፣ ፈታኝ በሚባሉ የተለያየ አይነት ይነስም ይብዛም የምናልፍበት የራሳችን ሁኔታ ሊኖረን ይችላል። ስለዚህ ያ ወደ ምን እያሻገረን ነው? የተወደዳችሁ፣ ወደ ምን እያሻገረን ነው? ወይስ እያጉረመረምንበት ነው? ወይስ ለቅሶውን ነው የምንቆጥረው? ወይስ ያጣነውን ነው የምንቆጥረው? ወደ ምንድን ነው ያሳደገን? የተወደዳችሁ፣ ወደ ምን አሳደገን? እስራኤላውያንን አሁን እንዳነበብኩላችሁ እግዚአብሔርን ወደ መፍራት አሻገራቸው። እግዚአብሔርን ወደ ማወቅ አሻገራቸው። እኛንስ አሁን እያለፍንበት ያለ ከባድ ይሁን ቀላል ይሁን በቃ የሆነ እያለፍንበት ያለነው ሁኔታ ወደ ምንድን ነው እያሻገረን ያለው? እግዚአብሔርን በየትኛው አይነት ሁኔታ ነው እያወቅነው ያለነው? ምክንያቱም የእግዚአብሔር ቃል ምን ይላል? ኃይሌ በድካምህ ይገለጣል ይላል አይደለ? ስለዚህ የታመምን ከሆንን፣ ታመን ከሆነ ኃይሉ በድካማችን ላይ ሲገለጥ ምን ይሆናል ማለት ነው? ፈውስ። ስለዚህ እግዚአብሔርን በምን እያወቅነው ነው? በፈዋሽነቱ። መታመማችን የመከራ season ሊሆን ይችላል፣ የፈተና season ሊሆን ይችላል። መሰበራችን፣ ማጣታችን፣ የሆነ ነገር በቃ የሆነ የምንፈልገውን ነገር አለማግኘታችን፣ መዘጋጋቱ፣ የሆነ በቃ እኛ እንዳሰብነው አለመሆኑ፣ ብዙ ነገሮች አሉ የምንጠቅሳቸው። እነዛ ነገሮች ጎዶሎ ሊሆኑ ይችላሉ፣ ጥያቄዎች ሊሆኑ ይችላሉ። እግዚአብሔር ደግሞ በዛ ላይ ሲሞላ መልስ ይሆናል፣ መልስ ይሆናል ማለት ነው። እና የታመመ ሰው፣ አሁን እንዳልኩት የታመምን ሰዎች እግዚአብሔር ፈዋሽ ነው ወደሚለው ያሸጋግረናል። እግዚአብሔር እኮ ፈዋሽ ነው ስንል ያንን አይተን ስለሆነ የምንናገረው ወደዛ እድገት ያሻግረናል። እግዚአብሔር ታላቅ ነው ስንል ከኛ አቅም በላይ የሆነውን ነገር እግዚአብሔር ሲያደርግልን ስናይ እግዚአብሔር እኮ ታላቅ ነው ወደ ማለት፣ እግዚአብሔርን ወደ ማወቅ ያሻግረናል ማለት ነው። እኛ ደግሞ መልካም ነው ብለን አስበን ልናደርገው ያለ ነገር ጌታ ግን እንዴት እንዳስመለጠን ስናይ ደግሞ ኦ እግዚአብሔር እኮ ያስመልጣል። ይህንንም ደግሞ በማወቃችን፣ ለምን የሆነ ጊዜ ችግር ውስጥ ነበርና፣ ስለዚህ እግዚአብሔር በዛ ነገር ላይ ረድቶን አይተናል። ስለዚህ እግዚአብሔርን ወደ ማወቅ ያሳድጉናል። ችግሮቻችን እግዚአብሔርን ወደ ማወቅ ያሳድጉናል። መልስ ስናገኝበት እግዚአብሔርን ወደ ማመን ያሻግሩናል። የተወደዳችሁ፣ ሁሉ በሁሉ የሞላለት ሰው ጥያቄ የለውም።
ሁሉ በሁሉ የሞላለት ሰውም የለም በዚህ ምድር ላይ። በመጀመሪያ ላይ ይህንን ክፍል ስንጀምረው በምድር እስካለን ድረስ ጥያቄ እንዳለ አይተናል ማለት ነው። ጎዶሎ ነገር እንዳለ አይተናል። ማንም እዚህ ምድር ላይ እኔ ሁሉ በሁሉ ሙሉ ነኝ ሊል የሚችል ሰው የለም። የጥያቄው አይነት ይቀያየራል። የምንፈልገው ነገር አይነት ይቀያየር ይሆናል እንጂ ሁሉም ሰው የሚፈልገው ነገር አለ። የሚፈልገውን ሲያገኝ ሌላ የሚፈልገው ነገር አለ። ይሄኛው ጥያቄ ሲመለስ ሌላ ጥያቄ አለ። ራሱ የተመለሰው ጥያቄ ሌላ ጥያቄ ይዞ ሊመጣም ይችላል። ስለዚህ የተወደዳችሁ ሁል ጊዜ እኛ ጋር ጥያቄ ካለ ሁልጊዜ ደግሞ መልስ እግዚአብሔር ጋር አለ። ስለዚህ ሁልጊዜ ደግሞ መልስ የምናገኝበትን እግዚአብሔር ደግሞ በቃ በአዳዲስ በሆነ አይነት እያወቅነው ስንመጣ ወደ አምላካችን እየተጠጋን፣ ወደ አምላካችን እየተጠጋን፣ እሱን እያመንን፣ በሱ ላይ እየተደገፍን፣ ልክ እንደ እስራኤላውያን አሁን እንደሆነው ማይቻለውን፣ ማይሆን የሚባለውን፣ ማይታሰበውን፣ ከባርነት መውጣት የሚባል ነገር በአይምሮ እንኳን የሚከብደውን ለማሰብ እሱ ራሱ ተዋግቶ ሲያስመልጣቸው እግዚአብሔር ተዋጊ ወደሚለው ያሸጋግራቸዋል። እግዚአብሔር ታላቅ፣ እግዚአብሔር ንጉስ፣ እግዚአብሔር ሁሉን ቻይ ወደሚል ያሸጋግራቸዋል። የተወደዳችሁ እኛንም ወደዚህ ያሻግረን። እኛንም ያለንበት መከራ እዛው እንዲያሰጥመን ሳይሆን የሚገባው ወደ ሌላ level ያሻግረን፣ ወደ ሌላ እድገት ያሻግረን። እግዚአብሔርን በሌላ እኛ እስካሁን ተለማምደነው በማናውቀው ነገር ወደ ማወቅ ያሻግረን። እግዚአብሔር ረዳት፣ እግዚአብሔር ፍቅር፣ እግዚአብሔር ምሕረተኛ፣ ይቅር ባይ፣ እግዚአብሔር ብዙ ነገር እንላለን አይደለም? ግን ያንን ወደ ማወቅ ያሻግሩናል እነዚህ የመከራ ጊዜያቶች። ኢዮብ ምንድን ነው ያለው? እሱን ክፍል ማንበብ ፈልጋለሁኝ። ሁላችንም እንደምናውቀው ጻድቅ ኢዮብ በሁለቱም ጊዜያቶች ያለፈ ሰው ነው፣ በማግኘትም በማጣትም ማለት ነው። እና ማግኘት ውስጥ እያለ እግዚአብሔርን አውቆት በማያውቀው ማወቅ፣ ተረድቶት በማያውቀው መረዳት፣ በማጣቱ ጊዜ ተረድቶታል፣ አውቆታል። ወደ ሌላ ማደግ ተሸጋግሯል። ሁሉ በሁሉ የሞላለት ጊዜ ከብቶቹ፣ ልጆቹ፣ ንብረቱ፣ ቤቱ፣ ሁሉ ነገር በቃ ሳቅ ነው። ሁሉ ነገር የሞላ ጊዜ የዛኔ አጃቢ በጣም በቃ ሁሉ ነገር ሙሉ ነበረ። ጓደኞቹ ከሚከቡት በቃ ሁሉ ነገር የሞላለት ሰው ነው የነበረው። ባጣ ጊዜ ግን ባለቤቱ እንኳን ካጠገቡ አልነበረችም። ማንም ካጠገቡ አልነበረም። ልጆቹም ሁሉ ነገሩ ያጣ ሰው ነው የነበረው። በዚህን ሰዓት ግን እግዚአብሔር ነበረ አጠገቡ ማለት ነው። እና ይሄንን ሁሉ ነገር ከተረዳ በኋላ ኢዮብ በመጨረሻ ምዕራፍ 42 ላይ እንደዚህ ይላል ማለት ነው። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ ዕውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ ማለት ነው። ስሙ የተባረከ ይሁን። ይህ ሰው እግዚአብሔርን በመስማት ያውቀው ነበረ። እግዚአብሔር ሁሉን ቻይ ነው፣ ሁሉን ያደርግ ዘንድ ቻይ ነው ሲሉ ሰዎች ሲመሰክሩ ይሰማ ነበረ። እግዚአብሔር ፍቅር ነው ሲባል፣ እግዚአብሔር ካንተ ጋር ነው፣ ሁል ጊዜም ካንተ ጋር ነው ሲባል ዝም ብሎ ይሰማ ነበረ። እግዚአብሔር ካንተ ጋር ነው፣ እግዚአብሔር ካንቺ ጋር ነው ሲባል ዝም ብሎ ይሰማ ነበረ። አሁን ግን በዓይኑ አየ። ሁሉ ነገር ርቆት እያለ፣ ሁሉ ነገር ትቶት ሄዶ እግዚአብሔር ከሱ ጋር ሲሆን አየ። እግዚአብሔር ፍቅር መሆኑን ሁሉ ነገር በሌለበት እንኳን እግዚአብሔር አፍቃሪ መሆኑን አየ። ታዳጊ መሆኑን አየ። እንደገና በቃ ባራኪ መሆኑን፣ ታሪክን ቀያሪ መሆኑን፣ ሁሉን ቻይ መሆኑን፣ ታላቅነቱን አየ ማለት ነው። እና የተወደዳችሁ እግዚአብሔርን በየትኛው አይነት ማወቅ እያወቅነው ነው? አሁን ያለንባቸው ችግሮች በየትኛው ማወቅ እንድናውቅ እየረዱን ነው? እግዚአብሔር ፍቅር ነው ወደሚለው ማወቅ እያሸጋገሩን ነው። እግዚአብሔር ትዕግስተኛ ነው። እግዚአብሔር ታዳጊ ነው። እግዚአብሔር ምሕረተኛ ነው። ሁሉን ቻይ ነው ወደሚለው ማወቅ እያሸጋገሩን ነው ወይስ ልክ ኢዮብ እንዳለ መስማትን ብቻ እየሰማን ወደ ማየት ህይወት እስካሁን አልተሸጋገርንም? የተወደዳችሁ አበረታታችኋለሁኝ። ከመከራችሁ ውስጥ ከፈተናችሁ ውስጥ አይናችሁን ከፍታችሁ ይህንን መልካም ነገር ማውጣት እንድትችሉ፣ እነዚህን መልካም ነገሮች መውሰድ እንድትችሉ፣ እግዚአብሔር ሆይ በዚህ ነገር ውስጥ ወዴት ነው ልታሳድገኝ የፈለግከው? እግዚአብሔር በዚህ ነገር ውስጥ ምንድን ነው ልታስተምረኝ የፈለግከው? የትኛውን ኃይልህን ነው ልትገልጥልኝ የፈለግከው? በየትኛው side ነው ልታሳድገኝ የፈለግከው ብለን ማየት እንድንችል እግዚአብሔር ሁላችንንም ይርዳን። የተወደዳችሁ ብዙ ጊዜ ባለፉት ክፍሎችም ለመናገር ሞክሬያለሁኝ። መከራዎች በራሳቸው ሳይሆኑ ጥሩዎች በመከራዎች ውስጥ የምናገኛቸው ትምህርቶች ናቸው። መልካሞች የማይገኙት እንቁዎች፣ ወርቆች ብለን ያየናቸው ማለት ነው። እነዚህ አይገኙም። እነዚህ አይገኙም። አሁን ኢዮብን ስናየው ማለት ነው፣ ኢዮብ ልጆቹን በሙሉ በሞት ማጣቱ መልካም ነው? ኢዮብ እነሆ በቁስል መመታቱ፣ ሰውነቱ እስከሚተላ ድረስ መሆኑ፣ በአፈር ላይ መተኛቱ፣ ያ ሁሉ ነገሩ ማጣቱ እነሆ መልካም ነው? አይደለም። በፍጹም ይሄ ሊሆንም አይችልም። ነገር ግን እነዛ ነገሮች ኢዮብን ከዚህ በኋላ ሊቀየር በማይችል መልኩ አሳድገውታል። ሊለወጥ በማይችል መልኩ እግዚአብሔርን ማወቅ እንዲያውቅ ረድተውታል። ከዚህ በኋላ ኢዮብ በማንም አይደገፍም። በማግኘቱ በማጣቱ አይደገፍም። በእግዚአብሔር ነው የሚደገፈው። አይቶታላ ከዚህ በፊት በልጆቹ ሰው ሲከበው ምናምን የሆነ ነገር ሞላ ምናምን በሱ አይደገፍም። በእግዚአብሔር ነው የሚደገፈው። ይህንን አይነት ትልቅ ጠንካራ የሆነ እምነት ያገኘው በዛ ማጣት ውስጥ ነው፣ በዛ መከራ ውስጥ ነው። ስለዚህ የተወደዳችሁ እባካችሁን እንዳላስረዝምባችሁ ባላችሁበት ፈታኝ ነው፣ አስቸጋሪ ነው በምትሉት በተለያየ አይነት ሁኔታ ውስጥ እያለፋችሁ ያላችሁ እግዚአብሔር ስለዚህ የተወደዳችሁ እግዚአብሔር ወዴት ነው ልታሳድገኝ የፈለግከው? ወደ ምን አይነት እድገት ነው ልታስገባኝ የፈለግከው? ወዴት ነው ልትቀይረኝ የፈለግከው? ምን አይነት ልምምድ ውስጥ ነው ልታስገባኝ የፈለግከው ብለን ከነገሩ ጀርባ ያለውን በረከቱን ለማየት እንሞክር እና ደግሞ በዚህ ውስጥ ማጉረምረም፣ የተለያዩ አይነት የስንፍና ቃል መናገር ሳይሆን እግዚአብሔር አይናችንን እንዲከፍትና እነዚህን መልካም ነገሮች ለማየት እንዲረዳን እግዚአብሔርን በጸሎት እንጠይቅ ማለት ነው። እና የተወደዳችሁ እኔ እግዚአብሔር ካስተማረኝ ነው የማካፍላችሁ። እኔ ደግሞ እንደዚህ በአራት ክፍል አድርጌ አስቀመጥኩት እንጂ እጅግ በጣም ብዙ ነው። እጅግ በጣም ብዙ በማይመች ሁኔታዎች ውስጥ የምንማረው፣ የምናድገው ማደግ፣ የምናገኘው እውቀት፣ ጥንካሬ ብዙ ነው። ብዙ በቃ እኔ ምን ልበላችሁ። ስለዚህ እግዚአብሔር ዓይኔን ክፈትልኝ እባክህን፣ ከዚህ ካለሁበት ነገር ውስጥ ምንድን ነው ልታስተምረኝ የፈለግከው?
እንዴት ነው ኃይልህን ልታሳየኝ ልትገልጥልኝ የፈለግከው? ወዴት ነው ልታሳድገኝ የፈለግከው? ወደ የትኛው level ነው ልታስገባኝ የፈለግከው ብለን እንጠይቅ እና እንጸልይ ማለት ነው። እና የተወደዳችሁ፣ እግዚአብሔር ሁላችንንም ይርዳን። ከማጉረምረም፣ ሁሉ ሰው አይቶ በአይኑ በጆሮ ምናምን እንደዚህ አይቶ እንደሚፈርደው፣ ሰምቶ እንደሚፈርደው በዛ እንደዛ ሳይሆን የማይታየውን ማየት ይሁንልን። መንፈሳዊ ሰዎች በመንፈስ ይመራሉ ስለሚል የማይታየውን ማየት ይሁንልን። በማይኬደው ላይ አልፎ መሄድ ይሁንልን እና ይሄ ይሁንልን ለሁላችንም። ስለሰማችሁኝ እጅግ አድርጌ አመሰግናችኋለሁ። ትንሽ እንዳስረዘምኩባችሁ አስባለሁኝ። ስለሰማችሁኝ ግን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩ።